ማጥፊያ እንዳለው ነገር ሁሉ ማብራት አለብን። ውስጣችን የሚጨልሙን ነገሮች ቶሎ switch on ማድረግ አለብን። ቶሎ መብራት አለበት። ስለዚህ የእግዚአብሔር ቃል ወደ ሰውነታችን፣ ወደ ነፍሳችን ውስጥ ይገባል፣ አእምሯችን ውስጥ ይገባል። መጽሐፍ ቅዱስ እንደሚለው ውጫዊ አካላችን ይሄ ጅማት፣ አጥንት፣ ቅልጥም ውስጣችን ድረስ መግባት ይችላል። የመጨረሻው የሚደርሰው እንግዲህ መንፈሳችን ውስጥ ነው የሚገባው እና ይሄ የሰው ልጅ መንፈሳዊ ምግቡ ነው እና የሰው መንፈስ ደግሞ የእግዚአብሔር መብራት ነው ተብሎ ነው የተጻፈው። እና you have a spirit፣ ያ መንፈስ ምግብ የለውም። Cookies አንሰጠውም፣ ቡና አንሰጠውም፣ ቸኮሌት አንሰጠውም፣ chicken አንሰጠውም፣ ቁርጥ አንሰጠውም። ለመንፈስ ሌላ ምግብ የለውም። መንፈሳችንን ውስጣችንን የምናበረታው የውስጥ ልባችንን የሚደግፍልን የእግዚአብሔር ቃል ነው እና ልክ ማብሪያ ማጥፊያ ቤት ውስጥ አለ፣ ኤሌክትሪክ ተዘርግቷል። ማብሪያና ማጥፊያውን on ማድረግ ብቻ። On ስናደርገው ኤሌክትሪኩ ይበራል። ብርሃኑ ቤታችንን ወገግ አድርጎ ያበራዋል። እንደዛው በተለያየ መንገድ ዘይታችን እንዳያልቅ ልክ ማቴዎስ ወንጌል ምዕራፍ 25 ላይ እነዛ 10 ቆነጃጅት በሚዜ የተመሰሉ 10 ቆነጃጅት ነበሩ ይላል እና አምስቱ እንቅልፋቸውን ተኙ፣ አምስቱ ደግሞ ተግተው ዘይታቸውን ሞልተው መቅረዛቸውን አብርተው ይጠባበቃሉ። እንግዲህ መቅረዝ በየቀኑ የሚበራ ነገር ነው። ዘይት ደግሞ በየቀኑ የምንሞላው ነገር ነው ማለት ነው። ምክንያቱም በበራ ቁጥር ዘይቱ እየጎደለ ነው የሚሄደው። ሲጎድል ቶሎ ቶሎ መሞላት አለበት እና የሰው ህይወትም ካልተሞላ ይጎድላል። የሚገርም ነገር ነው። ሰው በልቶም ይጎድላል፣ ሰው ጠጥቶም ይጎድላል፣ ሰው ለብሶም ይጎድላል። ሰው even የሚያስፈልጋችሁን ነገር ይዛችሁ ውስጣችሁ ግን ይጎድላል እና ዛሬ ያ የጎደለውን ነገር ደግሞ የሚሞላው የእግዚአብሔር ቃልና መንፈስ ብቻ ነው። ያ መንፈስ በእናንተ ላይ ሲወርድ፣ መንፈስ ቅዱስ በእናንተ ውስጥ ሲያድር ሙሉ ሰው ነው የሚያደርጋችሁ። ክብር ለእግዚአብሔር። ከበላችሁት ይልቅ፣ ከለበስነው ይልቅ፣ ከጠጣነው ይልቅ፣ በውጫዊ ነገር ላይ ካገኘነውና ከቆምንበት ነገር ይልቅ ውስጣችንን ደግፎ የሚይዘው የእግዚአብሔር ቃል ነው እና ይሄን ቃል ዛሬ ልባችንን ይደግፈዋል፣ የጨለመውን ያበራዋል እና ውስጣችንን እንደገና ያነሳዋል ማለት ነው። እና ማንበብ ቤታችሁ ቁጭ ብላችሁ፣ እኔ ዝንጅብል ሻይ እወዳለሁ። Even ቡና እንኳን ከጠጣው ዝንጅብል አረግበታለሁ። ዝንጅብል ላዩ ላይ አረጌ ዝንጅብል እና ቡናን አንድ ላይ ቀላቅዬ ሳርገው ለእኔ it's good flavor። እና ረጋ ብላችሁ አሁንም እኔ የምጋብዛችሁ ቤታችሁ ያላችሁን ነገር አዘጋጁ። ግን የማትረሱት ቃል በቃ enjoy እያረጋችሁት በህይወታችሁ የሚፈስ እና አብሯችሁ የሚቀመጥ የሚያሳድጋችሁ፣ ፍሬ እንድታፈሩ፣ ደስ እንድትሰኙ፣ አምላክን እንድታከብሩ፣ ህይወታችሁን ደግሞ የበለጠ እንድታስተካክሉ፣ እንድታዘጋጁት የሚያደርግ እንዲሆን ጸሎቴ ነው። እና እንጸልይና በቀጥታ ወደ ቃሉ እንገባለን። እግዚአብሔር አምላክና አባት ሆይ፣ በዚህ ሰዓት በስምህና በመንፈስህ በኃይልህ በችሎታህና በፈቃድህ በተጻፈው እጸልያለሁ። እንደተጻፈው ስለምታደርግ፣ እንደ ፈቃድህም ስለምታደርግ፣ ስለ ስምህም ስለምታደርገው አመሰግንሃለሁ። የዚህ ቀን ባለቤት አንተ ነህ እግዚአብሔር አምላክ ሆይ፣ እኛ ደግሞ የአንተ ልጆች ነን። አሕዛብና ዓለም በሚጨነቅበት በሚፈራበት ጊዜ እኛ ግን አንተ አምባችን ነህ፣ መሸሸጊያችን ነህ፣ ክብራችን ነህ። ጌታ አምላክ ሆይ፣ በዙሪያችን የእሳት ቅጥር እየሰራህ ከክፉ እያስመለጥከን እያስተማርከን የምታሳድገን አምላክ ነህ እና እናመሰግንሃለን። ለዛሬው ደግሞ በዚህ ቀን፣ በዚህ ወር፣ በዚህ ሳምንት በእህቶቼም በወንድሞቼም ውስጥ መብራት የሚገባው ነገር ይብራ፣ መቅረዛቸው ይሙላ፣ መንፈስ ሆኖ ቃልህ ወደ ውስጣቸው ይግባ፣ ቀንበር ይሰበር፣ የአጋንንት ስራ ጌታ አምላክ ሆይ በስውርም በግልጽም የጨለማው ስራ የአጋንንት ስራ በጌታዬ በኢየሱስ ስም በመንፈስ ቅዱስ ኃይል ከላያቸው የራቀ ይሁን፣ ከውስጣቸው የተሰበረ ይሁን። ቤታቸውን በሰላምህ ደግሞ ሙላው። ጸሎታቸውን ለመመለስ አንተ ሁሉን ቻይ ነህ። ነፍሳቸው ተርቦ ውስጣቸው ተጠምቶ ለመጡ አንተ ባለጸጋ ነህ ጌታ፣ አንተ ሁሉን ትችላለህ።
በአንተ የሚኖር በዘላለም አምላክ ክንዶች ውስጥ ያድራል። እናከብርሃለን፣ እናመሰግንሃለን። የቃልህን ፍቺ ደግሞ አብራው። በኢየሱስ ክርስቶስ ስም አሜን። የመበለቷ ታሪክ ነው የተጻፈው። እዛ ላይ ስታነቡት የምታገኙት ሁለተኛው ነገስት ምዕራፍ 4 ከ1 እስከ 7 የአንዲት መበለት ሴት ታሪክ ነው። ግን የዛች ሴት ታሪክ ከእግዚአብሔር መለኮታዊ ስራ ጋር፣ እግዚአብሔር በዛ ቤት ውስጥ ስለሰራ፣ እግዚአብሔር በዛ ቤት ውስጥ ስለተጠራ፣ እግዚአብሔር በዛ ቤት ውስጥ ስለተገኘ ታሪክ ውስጥ እንዲካተት፣ ለእምነት ለሌሎቻችን ማዘጋጃ፣ ለሌሎቻችን የእምነት ማነሳሻ ማቀጣጠያ፣ ለሌሎቻችን እንደ ዘይት ውስጣችን የምናፈሰው፣ የተጎዳውን ሰውነታችን የምናክምበት ሆኖ ነው የተቀመጠው። ታሪኮች በመጽሐፍ ቅዱስ ሲቀመጡ በደንብ በዓላማ ነው የተቀመጡት። ለማነጽ፣ ለእምነት፣ ለተግሳጽ፣ ለምክር፣ ልብን ለማቅናት እና ለዘላለም ህይወት ራሳችንን እንድናዘጋጅ የሚያደርግ ዓላማ ይዘው ነው የተቀመጡት። ስለዚህ ይህ ታሪክ ዓላማ አለው። የዚች ሴት ቤት ውስጥ የተሰራ የእግዚአብሔር ስራ ነው። ስለዚህ ያንን እንድናነበው እኛም ደግሞ ራሳችንን በምናልፍበት፣ በምንኖርበት፣ በሚያጋጥሙን በቤታችን፣ በኑሯችን፣ በትዳራችን፣ በልጆቻችን፣ በጤንነታችን፣ በስራ ገበታችን፣ በማህበራዊ ነገራችን ለሚያጋጥሙን መናጋቶች፣ ፈተናዎች፣ challenge ኦች እንዴት አድርገን ራሳችንን በዛ ውስጥ አሸናፊ አድርገን እንዴት ነው የምናቀርበው፣ አሸንፈን የምንወጣው፣ ለችግሮቻችን መፍትሄ የምናገኘው እንዴት ነው የሚል ሀሳብ ስለያዘ ነው የተጻፈው አይደለም። ስለዚህ የዚች መበለት ሴት ባሏ የኤልሳ የነቢያት ሁሉ አለቃ ነው። ኤልሳ የነቢያት አለቃ ነው። የነቢያት መሪ ነው። He's a leader። ሀገርንም በመንፈሳዊ ነገር ያስተዳድራል። ሁለተኛ ደግሞ መንፈሳዊውንም ነገር በመሪነት፣ በዋና መሪነት ነው የሚያስተዳድረው። እግዚአብሔር ነዋ የቀባው፣ እግዚአብሔር ነዋ የሾመው፣ እግዚአብሔር ነዋ የመረጠው። ስለዚህ ሌሎች ነቢያት በስሩ አሉ። እሱ ግን ዋና ነቢያቸው ነው፣ ዋና መሪያቸው፣ guide ያደርጋቸዋል፣ ይመራቸዋል፣ ያስተምራቸዋል፣ ያንጻቸዋል፣ ሲያጠፉ correct ያደርጋቸዋል፣ ዲስፕሊንም ያደርጋቸዋል። እና ምሪት ከእግዚአብሔር በተሻለ መጠን እንዴት በውስጣቸው ያለውን ጸጋ ለእግዚአብሔር መንግስት በተለይ እስራኤልን እንዴት እንደሚያገለግሉ የሚያሳይ ነው። እና የሚሰጠው ጸጋ፣ እግዚአብሔር የሚሰጠን ጸጋ አካሉ ላይ ለአካሉ የታሰበ ነው። በእስራኤል ዘመን እስራኤል እንደ አጠቃላይ አማኞች ስለሆኑ፣ እንደ ብሉይ ኪዳን አማኞች አጠቃላይ nation ኑ የእግዚአብሔር nation ስለሆነ፣ የኪዳኑ nation ስለሆነ ለነሱ ነው የተጠሩት። ያ መንፈስ የሚሰጠው፣ ያ ኃይል የሚሰጠው ህዝቡን የሚያገለግሉበት ነው። ለህዝቡ የሚደርስ ነው። ህዝቡ የሚቀዳው ወንዝ ነው። ህዝቡ የሚመገበው መና ነው። ህዝቡ የሚመገበው ተአምር ነው እግዚአብሔር በዛ ውስጥ የሚሰጣቸው። እና ኤልሳ ነቢዩ ያገለግለዋል፣ እንደ ሎሌው ያገለግለዋል ይሄ ነቢይ። እና ይሄ ነቢይ ብድር ነበረበት፣ ተበድሯል ከሰዎች እና ብድሩ ብዙ ነው። ስለዚህ እዳው ተቆልሏል እንበል፣ credit ኡ በቃ ተቆልሏል፣ ያልተከፈለ bill ብዙ አለ። እና ያ bill ኡ ሳይከፈል ይሄ ሰው ሞተ፣ አንቀላፋ። በዚህ ጊዜ ባለቤቱ፣ የዚህ የሟቹ ባለቤት ወደ ኤልሳ ሄደችና አንተን ያገለግል የነበረው ባለቤቴ ታውቀዋለህ፣ you know him very well፣ እና እሱ አርፏል፣ ግን ብዙ ዕዳ ስላለበት፣ ዕዳው ስላልተከፈለ የአበዳሪዎቹ መጥተው እኔንም ቤተሰቤንም ባሪያዎች ሊያደርጉ፣ በዕዳ እኔም ቤተሰቤም ልንከስር ነው፣ ልንበተን ነው፣ በትንትናችን ሊወጣ፣ ፍርስርሳችን ሊወጣ፣ ልጆቼን ላጣቸው ነው፣ ቤቴን ላጣው ነው፣ ነፃነቴን ላጣ ነው፣ ደስታዬን ላጣ ነው። ስለዚህ መፍትሄ ከእግዚአብሔር ዘንድ ፈልጋ ወደ ኤልሳ ሄዳ ይህንን ሐሳብ burden ኗን ያጋጠማትን አያውቅም። እሷና ባለቤቷ ብቻ ነው ይህን የሚያውቁት። ጓዳዋን የምታውቀው እሷ ነች። ኤልሳ ጓዳዋን አያውቅም። እያንዳንዳችን ጓዳችንን የምናውቀው እኛው ነን። አንቺ የራስሽን ጓዳ ታውቂያለሽ። አንተ ወንድሜ የራስህን ጓዳ ታውቃለህ። ስለዚህ በጓዳችን ውስጥ ያልተሟላ ጥያቄ የተፈጠረ፣ እንዲፈወስ የሚያስፈልገው፣ እንዲስተካከል የሚያስፈልገው፣ እግዚአብሔር ጉብኝት የሚያስፈልጋቸው ነገሮች አሉ። አንድ አቅጣጫ አይደለም ሰው እገዛ የሚያስፈልገው። አንዱ በዚህኛው እገዛ ሊፈልግ ይችላል አይደል? አንዳንዱ ደግሞ በሌላ ነገር እገዛ ይፈልጋል። ስለዚህ ሁላችንም we have something to get helped። በተለይ ደግሞ ሰው የማይረዳን እግዚአብሔር ብቻ ደግሞ የሚረዳን ነገር አለ በእያንዳንዳችን ውስጥ። Either ነቢይ ይሁን or በትልቅ ቦታ የተቀመጠ ሀብታም ሰው ይሁን፣ ባለስልጣን ሰው ይሁን፣ በእድሜያችን ደረጃ status ወይም ደግሞ ስታንዳርድ ይኑረን፣ doesn't matter። እያንዳንዱ ሰው እግዚአብሔር እንዲረዳው የሚፈልገው ነገር አለ ቤቱ። Okay, so ቤታችሁ ውስጥ እግዚአብሔር መግባት አለበት። እግዚአብሔር ቤታችን ውስጥ እግዚአብሔር መግባት አለበት። ግን እግዚአብሔር ቤታችን ውስጥ የሚገባው ዝም ብሎ አይደለም። ስርዓት አለው፣ መንገድ አለው። እግዚአብሔር ራሱ የጻፈው የተደነገገ manual ሰጥቶናል። እግዚአብሔር እንዴት ነው ወደኛ ቤት ውስጥ የሚገባው፣ ወደ እኔ ህይወት ውስጥ የሚገባው፣ በጸሎቶች ላይ እግዚአብሔር ተአምርና ስራ የሚሰራው፣ ድንቅ የሚያደርገው፣ ምልክት የሚሰጠኝ እንዴት ነው የሚል ነው ዛሬ የምንካፈለው። ስለዚህ እቺ ሴት የጓዳዋን ጥያቄ፣ እሷና ባለቤቷ ብቻ የያዙትን ጥያቄ ይዛ ወደ እግዚአብሔር መጣች እና ነብዩን ጠየቀችው። ነብዩ የመጀመሪያ ያላት ነገር እቤት ምን ልርዳሽ፣ ምን ላርግልሽ አላት። ምን ልርዳሽ? What shall I do? What can I do? ምክንያቱም ሰውየው innocent እንደነበረ ባለቤቷ ያውቀዋል። እግዚአብሔርን የሚፈራ ሰው እንደነበረ ያ ሰው ያውቃል። የእግዚአብሔር ሰው ነው ብላ ነግረዋለች። አያችሁ፣ title አለው ሰውየው፣ የእግዚአብሔር ሰው። ዝም ብሎ ordinary ከ high school፣ ከኮሌጅ፣ ከዩኒቨርሲቲ፣ ከተለያየ ነገር ወይም በስራ ገበታ ወይ በሀብት ወይ በንግድ የሚያገኙት title ብቻ አይደለም። ይሄኛው ላቅ ያለ ነው ወገኖች፣ የእግዚአብሔር ሰው ነው ብላ ነው የነገረችው። አንተም ደግሞ ታውቀዋለህ። That means በእስራኤል አነጋገር አንተ ለዚህ ምስክር ነህ። You know it means ምስክር ነህ። ከአንተ የተሰወረ አይደለም። ሰው ባለቤቴን ታውቀዋለህ። ስነስርዓት ያለው፣ ፈሪሃ እግዚአብሔር ያለው ሰው ነው። Only የዚህ ሰውዬ weakness ብዙ ዕዳ ነበረበት። መቼም we have all፣ ሁሉ ሰው የራሱ weakness አለ፣ weakness አለ። እና ያ weakness ኡ እሷ ላይ መጣ፣ ልጆቹ ላይ መጣ። ግን ደግሞ የእግዚአብሔር ሰውነት አለ። እግዚአብሔር ደግሞ በዛ ሰውዬ ውስጥ ነበራ። በዛ ቤት ውስጥ እግዚአብሔር አለ። ስለዚህ ይሄ መሞላት አለበት። ይሄ መስተካከል አለበት። ይሄ እንደገና እግዚአብሔር መርዳት አለበት። እጁን እግዚአብሔር በዚህ ላይ መዘርጋት አለ። ቤቷ ውስጥ ጨለመ። ምን ታደርግ? ጨለመባት። በቃ ጭልምልም አለባት። What shall I do? ልጆቼን ሊወስዱብኝ። Imagine ልጆቿን ከእናንተ ሊወስድ ሰው ቢመጣ፣ መንግስት ቢመጣ፣ ባለስልጣን ቢመጣ you will be helpless sometimes። አንዳንዴ አቅመቢስ የምንሆንበት ጊዜ አለ አይደለም? እንደ ሰው። በዚህ ጊዜ ነው እግዚአብሔር ፊት የምንቀርብ። አያችሁ፣ እናንተ ደካሞች የሚለው ብርታት የላችሁም፣ ጥንካሬ የለንም ማለቱ አይደለም ጌታ። All human beings, there are weaknesses። በእያንዳንዱ ሰው ህይወት ውስጥ ድካሞች አሉ፣ ጉድለቶች አሉ። Because we are human, you are human። ግን ከዓለም የሚለየን የእግዚአብሔር መሆን፣ አሁን መሰረቱ የእግዚአብሔር መሆን ለዚህ መልስ የሚያመጣው የጨለመውን ቤቷን፣ በሀዘን የተመታውን ቤቷን፣ በለቅሶ የተመታውን ቤቷን፣ በፍርሃት የተሞላውን ቤቷን፣ በዕዳ የተያዘውን ቤቷን ቀላል ነገር አይደለም።
አሁን ወጣት ሆኜ ብሰብከው ይሄንና አሁን በ almost 20 ዓመት ነው እንግዲህ ትዳር ውስጥ ካለው ካገባው፣ አሁን የማነብበት አይንና ያኔ ሳላገባ ይሄንን የማነብበት አይን ይለያያል። Because ሳላገባ ብዙ ነገሮችን አላቅም። አሁን ግን ልጆች ስላሉኝ everything ለልጆቻችሁ ነው priority የምታደርጉት። Whatever you do ልጆቻችሁን ነው ላይ invest ለማድረግ የምትሞክሩት። So የዚች ሴት ጩኸት በደንብ ይታያችኋል፣ ይሰማችኋል። You can feel it, the pain she just encountered. I can feel it, ይሰማኛል። So ኤልሳዕም ተሰማው፣ pain ኗ ተሰማው። ግን ደግሞ ያ ሰው የእግዚአብሔር ሰው ነው። ለእግዚአብሔር የኖረ ሰው ነው። በምድር ላይ ዕዳ አለበት፣ በሰማይ ግን ዕዳ የለበት። አሁን ትልቁ የመጀመሪያው አንዳንድ ጊዜ በምድር ሙሉ ሆነን በሰማይ ባዶ ከሆን እሱ ነው ድሃ የሚባለው። ኪሳራ ማለት እሱ። ምክንያቱም እንዴት ይሄንን ፓስተር፣ እንዴት ይሄን በዚህ መረዳት ምንድን ነው ማስረጃ ብትሉኝ፣ በመጽሐፍ ቅዱስ ሰው ዓለምን አትርፎ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ዓለምን ሁሉ አትርፈህ ነፍስን ብታጎድል ኪሳራ ነህ፣ ድሃ ነህ፣ እውር ነህ። ልክ ያን ቤተክርስቲያን እንዳለው ደንቆሮ ነህ፣ እንዳውም ሞተሃል። ሁሉ አለኝ ትላለህ፣ ግን ባዶ ነህ። አያችሁ፣ መንፈሳዊ ሀብታችን ከእግዚአብሔር ጋር ያለን ነገር ተናግቶ በምድር ላይ ብዙ ነገር ቢኖረን ባዶ ነን፣ just ባዶ ነን፣ ቀፎ ነን፣ ቀፎ ነን። ምክንያቱም ሆድ ለመብል መብልም ለሆድ ነው። ሁለቱም ተያይዘው የሚጠፉት ነገር። ልብስም በኋላ ስታረጅ እየቀነሰ መሄድ ነው። በቃ ሁሉ ነገር መሬት ላይ በ time limit frame ውስጥ ስላስቀምጠው እየቀነሰ እየቀነሰ መጨረሻ ላይ ጥለነው ባዶውን ነገር ነው ይዘን ነው የምንሄደው። ከሰማይ ይዘን ነው። ይሄ ሰውዬ በሰማይ ነገር ሀብት አለው። በሰማይ ነገር በእግዚአብሔር ዘንድ የተጠራ ነው። በሰማይ በእግዚአብሔር ፊት የታወቀ ነው። በምድር ላይ ግን ዕዳ ነበረበት። I don't know why he did that. There is some mistakes. ግን በእግዚአብሔር ላይ የተደገፈ፣ እግዚአብሔርን ሲያገለግል፣ እግዚአብሔርን ሲያመልክ፣ እግዚአብሔርን ሲፈራ፣ ቤተሰቡን በትክክል በተቻለ መጠን ለቤተሰቡ እንግዲህ what ምን እንዳለፈ አላቅም፣ በምን ውስጥ እንዳለፈ አልተጻፈልን። ግን ዕዳ ተበድሯል። ልጆቹን ላይ ለማድረግ ይሁን ቤቱን ለማሟላት ጥረት አድርጓል። በሱ at least ቤቱን በዚህ መንገድ ለማሳደግ ሞክሯል። ግን ያ ዕዳ ሳይከፈል ሞተ። Title ኡ ግን ምንድን ነው? የእግዚአብሔር ሰውየው የተጠራበት ሰውየው የእግዚአብሔር ሰው ነው። እና ይሄንን ይዛ ወደ ኤልሳዕ፣ ወደ ነቢያት አለቃ፣ ወደ ታላቁ የእግዚአብሔር ሰው መጣች። ኤልሳዕ ምን አለ ቤትሽ ውስጥ አላት። እና የሚያስገርም መልስ መለሰች። ቤቴ ውስጥ ምንም ነገር የለም፣ ሶፋም የለም፣ ብርጭቆም የለም፣ ወንበር የለም፣ ምንም ነገር የለም። ያለችው አንዲት ገንቦ ነች። በገንቦዋም ውስጥም ጠብ ጠብ የምትል ለአንድ ቀን የምትሆን ጥቂት ዘይት አለች። በማሰሮ የቀረች ትንሽ ዘይት ከአንድ ማሰሮ ጋር ቀርቶኝ ተጨማሪ እንኳን ሌላ ማሰሮ የላት። ምን አይነት ድህነት ውስጥ እንዳለች imagine። እዛ ደረጃ የደረሰችው እንግዲህ ለመክፈል ሞክራለች ማለት ነው። አሁን ሳጠናት ረጋ ብዬ፣ ረጋ ብላችሁ እዩት፣ የተጻፈ ምክንያት አላት። ባዶ አንድ ማሰሮ የቀራት እያንዳንዱን ዕቃ ለዕዳ ለመክፈል እንዳይያዙባት ልጆቿ ዕዳውን ለመክፈል ዕቃዋን እያወጣች ሸጣ። አንዳንድ ጊዜ ሳውዲ አረቢያ፣ የመን፣ I mean ሳውዲ አረቢያ ያልኩ የመን እና እነዚህ የተፈናቀሉ ኢራቅ በጦርነቱ ጊዜ ሲፈናቀሉ ሀብታም የነበሩ፣ ጥሩ ኑሮ የነበሩ ሰዎች መጨረሻ በቃ ሀብታቸውን ጥለው ለመኖር ወርቃቸውን፣ የአንገት የቀራቸውን በቃ ወርቃቸውን፣ ቀለበታቸውን፣ ጫማቸውን፣ ልብሳቸውን ሁሉ ይሸጣል።
በቃ እስከ መጨረሻዋ ድረስ ለመሞት፣ ከዛ በኋላ ምንም ነገር የለም። ይችም ሴት ወደ ልመና ለመውጣት አንዲት ነገር ነው የቀረቻት፣ ማሰሮና ዘይት፣ ትንሽ ዘይት። ሌላው በሙሉ ተሽጦ አልቋል። በቃ ለመብል አውለዋለች እንጂ ከዛ በፊት እቃ አልነበራትም፣ ኑሮ ቤቷ ሙሉ አልነበረም ማለት አይደለም። ሙሉ ነበረ ቤቷ። አሁን ግን ባዶ ነው። ታሪኩ እንደዛ ነው የተጻፈው። Detail እንድናየው፣ በጥልቀት እንድናየው ነው የምናገረው። So ኤልሳ የሚያስገርም መንፈስ በእግዚአብሔር ወደ እሱ መጣ። በሚያስገርም መገለጥ፣ በሚያስገርም እምነት፣ በሚያስገርም ኃይል የእግዚአብሔርን ነገር በእሷ ቤት ውስጥ ሰራ። Well፣ ያለች ገንቦ ያለች ዘይት በቂ ነች። አሁን ሂጂና ጎረቤቶችሽ በሙሉ አንዳች ሳታስቀሪ፣ ሳትሰስቺ፣ በቃ ሳትዪ፣ limit ሳይኖርሽ፣ unlimited የቻልሽውን ያህል ገንቦ ሰብስቢ። ያለሽ ይሄ ነው አይደለም? አዎ፣ ይሄው ያለሽ፣ ምንም ሌላ ነገር ሳታደርጊ በዚሁ እግዚአብሔር መሙላት ይችላል። በዚሁ በጣም በቃ ሊያልቅ ነው፣ የመጨረሻ ነው፣ የተሟጠጠ ነው። በቃ from the scratch። ከዚህ በኋላ ሌላ ምንም ነገር የለም። ከዚህ በኋላ መበተን ነው፣ ሞት ነው። ከዚህ በኋላ ፍርሃት ነው። ከዚህ በኋላ ቤቴን አጣዋለሁ። ከዚህ በኋላ ልጆቼን አጣለሁ። ከዚህ በኋላ ምንም ነገር የለኝም ምትያት የቀረችውን ነገር በእሷ ውስጥ ተአምርን እግዚአብሔርን ታያለሽ። ባዶ አርጎ አይተውሽም። ጎዶሎ አርጎ አያስቀርሽም። ቤትሽን አይበትነውም። ልጆችሽ አይበተኑም። እንደገና ባለ ዕዳዎች አንቺን አይወርሱሽም። ቤትሽ በእግዚአብሔር ነው የተወረሰው። ባልሽ በእግዚአብሔር ነው የተወረሰው። በእግዚአብሔር ዘንድ account አለው። ያንን account ነው ያመጣው። You see፣ account አለው በቤቱ። ያ ሰው በህይወቱ ከመሞቱ በፊት በሰማይ account አለው፣ መዝገብ አለው። ሁለተኛ ኤልሳዕን አገልግሎታል። ለዛ ደግሞ እግዚአብሔር ቃል ተናግሯል። በስሜ ቀዝቃዛ ጽዋ ያጠጣችሁ፣ በስሜ እንደዚህ ያበላችኋቸው፣ በስሜ እንደዚህ ያደረጋችሁ፣ ደቀ መዝሙሬ ስለሆኑ እንደዚህ ያደረጋችሁላቸው፣ ያገለገላችኋቸው፣ የረዳችኋቸው ሰዎች ያ መዝገባችሁ በሰማይ አለ፣ እግዚአብሔር ብድራትን ይከፍላል ብሎ ተጽፏል። So ኤልሳዕን አገልግሎታል። አንድ። ሁለተኛ እሱም ራሱ እግዚአብሔርን የሚፈራ እግዚአብሔርን የሚወድ ነው። በሰማይ መዝገብ አለው። ስለዚህ አይደኸይም፣ አይሞትም፣ ልጆቹ አይበተኑም። ይሄ ክፉ ነገር ወደሱ በሱ በኋላ በሱም ቤት ውስጥ ያ ነገር መስራት የለበትም። ስለዚህ እግዚአብሔር በሰማይ ያለውን account እንደ ቃሉ ሊያካፍላት ወደደ፣ ሊያስባት ወደደ፣ ሊጎበኛት ወደደ፣ ሊፈውሳት፣ ሊያጽናናት፣ የጨለመውን ቤቷን መብራቱን ሊያበራላት፣ ያዘነውን ልቧን አይዞሽ ብሎ ሊደግፋት፣ የወደቀውን ቤቷን እንደገና ሊሰራላት እግዚአብሔር ወደደ። አንዳንድ ጊዜ እንረሳዋለን እንጂ እግዚአብሔር በደከምን ጊዜ፣ ባለቀስን ጊዜ፣ ባዶ በሆንን ጊዜ፣ ሰው ሆነን ብቻ በወጣት፣ በትልቅ፣ በአሮጊት፣ በሽማግሌ፣ name it፣ ከ White House እስከ ታችኛው ordinary ሰዎች ድረስ እግዚአብሔር ኃይሉን እንዲረዳን የምናደርግበት ነገር አለ። ፕሬዚዳንቶች አንዳንዴ ሲጨንቃቸው ሲጸልዩ ታያላቸው። White House ውስጥ ተቀምጠው ማለት ነው። ከአቅማቸው በላይ ለሚሆን ነገር just እግዚአብሔርን እርዳታ ይጠይቅ። ይህችም ሴት እርዳታ ጠየቀች። መዝገብ አለ እዛ ቤት። ምንም ባዶ ገንቦ ቢሆን በሰማይ የሞላ ዘይት አለ፣ የተከማቸ አለ። ስለዚህ ነው ለቅዱሳን ያረጋችሁት፣ ለእግዚአብሔር ፍቅር ያሳያችሁት፣ እዛ ዕብራውያን ምዕራፍ 6 ላይ ቁጥር 9 ለእግዚአብሔር ለስሙ ያሳያችሁት ፍቅር፣ እንደገና ቅዱሳንን ስላገለገላችኋቸው ይረሳ ዘንድ እግዚአብሔር እንደ ሰው አመፀኛ አይደለም። ማቴዎስ ወንጌል ምዕራፍ 10ም ላይ ለነቢያት በነቢዩ ስም፣ ለሐዋርያው በሐዋርያ ስም፣ ለደቀ መዝሙሩ በደቀ መዝሙር ስም ለከፈላችሁት ዋጋ ላገለገላችኋቸው ብድራታችሁን እግዚአብሔር ይሰጣል። እና ኤልሳዕ ያንን ብድር ነው የከፈለላት።
ሄደሽ ጎረቤትሽ ጋር ምንም reserve ሳትሰስች፣ ማለት ሳትቆጠብ፣ ይበቃኛል ሳትይ ሰብስቢ ገንቦ የቻልሽውን ያህል። በኋላ እሷም ልጆቿም ወጡና ገንቦ ከየመንደሩ እየተዋሱ ማምጣት፣ እንመልስላችኋለን፣ ገንቧችሁን አውሱ፣ ባዶ ገንቦ ነው የምንፈልገው። እግዚአብሔር ሲያዝ ማን እምቢ ይላል? ለምንድን ነው ብለው እንኳን ሰዎች አልጠይቋት። ቢጠይቋት ማትነግራችሁ፣ ምክንያቱም እንዳትናገር በርሽን ዝጊ፣ ገንቦውን ከሰበሰብሽ በኋላ ከአንቺና ከልጆች በኋላ በርሽን ዝጊው ነው ያላት። That means በምስጢር ያዢው ማለት ነው። ይሄ ቃል በምስጢር ነው የምትይዥው። ስለዚህ ወደ ገንቦ ሄዳ የጎረቤትን ገንቦ እባካችሁ አውሱኝ ሲሉ ለጠየቋት ጥያቄ ይሄ ነው ብላ መመለስ የለባትም። እመልስላችኋለሁ ብቻ ነው ማለት ያለባት። አንዳንዴ እግዚአብሔር ሰዎች ጥያቄ ሲጠይቁን ዝም በላቸው ካለህ፣ አትመልስ ካለህ አትመልስ፣ ዝም። ከፈለገ የፈለገውን ይሁን፣ ከፈለገው የፈለጋትን፣ እኛ እግዚአብሔር ያለንን ነው የምናደርገው። ዝም ካለ ዝም ነው። በርህን ዝጋ ካለ በርህን ዝጋ። Principle ኡ ይሄ ነው። የእግዚአብሔር principle። ለአሕዛብ ይገባቸዋል አይገባቸውም? ለጎረቤት ይገባቸዋል፣ ለጓደኞቻችሁ ይገባቸዋል፣ አብሯችሁ እንኳን ለሚሰማሩ ሰዎች ይገባቸዋል አይገባቸውም? ማርያምንም ይሄን ያላት ዝም ነው። አንዳንዴ ዝም ነው በቃ። ብቻ እግዚአብሔር የሚያደርገውን ነገር ማድረግ ብቻ። ያችም ከዚህ ምዕራፍ ውስጥ ከቁጥር 7 ቀጥሎም ስትሄዱ the same እንደዛው የመበለቷን ታሪክ ታገኛላችሁ። ብቻ አሁን በአሁኑ በያዝኩት ርዕስ ላይ ላተኩርና ልጨርስ። መናገር የሌለብንን ነገር መናገር የለብንም። Time ኡ ሳይሆን ዝም በሏቸው። አብራራልኝ፣ እባክህ አሳየኝ፣ አስረዳኝ እና ብታስረዳውም አይሰማ፣ ብታስረጂውም አይገባው። ስለማይገባው ስለማይገባት ምን አዳረቃችሁ? ምን አዳረቃት? አሁን ዘይት ሊሞላ ነው ብላ ማስረዳት እንዴት ትችላለች? እንዴት ሊያምኗት ይችላሉ? መዳረቅ ነው። ከጎረቤት ጋር ልትጣላ፣ በመንደር ውስጥ ጥል የባሰ ጥል ውስጥ ከምትገባ ዝም ብለሽ ገንቦ ሰብስቢ፣ በርሽን ከኋላ ዝጊ። ጸሎትም ላይ ዳንኤል አይታችኋል። ሲጸልይ በሩን ከኋላ ይዘጋል፣ መስኮቶቹን ወደ እስራኤል ይከፍታሉ፣ ወይ ደግሞ ወደ ምስራቅ ወደ መቅደስ ወዳለበት ቤታቸውን ከፍተው መስኮቱን ይጸልያሉ። ጌታም ሲፈውስ አይታችኋል። ያችን የሞተችውን ብላቴና ሲያስነሳት ከወላጆቿ ቀጥሎ በሩን ዘጋ። ስትጸልይ ምን አለ? እልፍኝህን ዝጋው አይደለም ያለው መጽሐፍ ቅዱስ? ጌታ ያስተማረን በብሉይ ኪዳን የሚያስተምሩን ይሄንን ነው። ለእምነታችን ተጻፈ፣ ለዲስፕሊናችን ተጻፈ፣ ለስርዓታችን እንዴት አድርገን እንደምንሄድ ritual ኡ ይሄ ነው አላት። Okay, well ታዘዘችው። የሚገርመው ግን ቤቷ እስኪሞላ ድረስ ገንቦ ሞልታ ሞልታ የጎረቤቱም አለቀ፣ ሰበሰበች። ከዛ በኋላ ያ ዘይት በተአምር ሲሞላ ዘይቱ ከየት ይምጣ? ፋብሪካ የለም እዛ ጋር የዘይት ፋብሪካ። ሄዳ አልገዛችም፣ ሱቅ አልገዛችም። የቀረችዋ ትንሿ ዘይት ዝም ብሎ ይሞላል ይሞላል። ተመልከቱ፣ እግዚአብሔር ፋብሪካ አያስፈልገውም። አንዳንዴ ፋብሪካም ሳይኖር ይሞላል። የሰው የእጅ ልፋት አያስፈልገውም። አንዳንድ የእኛ ጥረት አሁን የእግዚአብሔር ስራ ነው። ያ ሰውዬ ሞክረዋል። ለእግዚአብሔር የሚገባውን ለእግዚአብሔር ሰጥቷል። በራሱ የሚሄደውን እንደመሰለው ሄደዋል። ዕዳ ተበድሮ የሚሰራው እንግዲህ ፕላን ያደረገው ይሄን ሰራለሁ፣ ይሄን አድርጋለሁ፣ ይሄን አሟላለሁ ብሎ ፕላን አውጥተዋል። ግን ያን ፕላኑን ሳይጨርሰው ነው የሄደው። ግን በሰማይ ማድረግ የሚገባውን ነገር ሰርቷል። ትልቁ ነገር እሱ ነው። በምድር ላይ በሰማይ የሚሞላውን ነገር ሞልተን ከሄድን ያ ስራ እኛ እንኳን ብናልፍ ይቀጥላል፣ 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 ይቀጥላል። የእግዚአብሔር ስራ አይሞትም። ተአምሩ እንደገና ተአምር ነው። ኃይሉ እንደገና ኃይል ነው። ጉልበቱ እንደገና ጉብኝቱ እንደገና ጉብኝት ነው።
እግዚአብሔር በሰው ዘንድ የማይቻል በሱ ዘንድ ይቻላል። በእኛ ዘንድ ያለቀ፣ የተጠናቀቀ፣ የጎደለ፣ የሞተ፣ ያልተከፈለውን እግዚአብሔር በተአምራት በድንቅ ያመጣዋል። አንዳንድ ጊዜ ሀያላን ሀገሮች አሁን ያስጨንቋታል አይደል? ምድራችንን፣ ድሃ ሀገሮችን name it። ወደፊት ግን እነዚህ ነገሮች በሙሉ ይቀየራሉ። በሙሉ ይቀየራል። በተአምር ይቀየራል። ይቀየራል። በተአምር በእግዚአብሔር ፕሮግራም ይቀየራል። በእግዚአብሔር ኃይል ይቀየራል። በጓዳሽ እያለቀስሽ፣ በጓዳህ እያለቀስክ ያለ፣ አንተ ብቻ ታመነው፣ አንተ ብቻ ቀጥል። አንድ መዝሙር በጣም የምወደው መዝሙር በቅርብ የዛሬ 3 ዓመት 4 ዓመት የወጣ መዝሙር ጻድቅ ሆይ በርታ በርታ የሚል የዘመረችው መዝሙረ ከበደ፣ መዝሙረ ደረጀ፣ ደረጀ ከበደ ልጅ፣ በጣም ጥሩ መዝሙር፣ ጻድቁ አንተ በርታ አንተ ቀጥል ብላ የዘመረችዋል። በጣም ነው የምወደው፣ በጣም ልብ የሚነካ። ይሄ ጻድቅ ሰው ስራውን ሰርቷል፣ ፕላኑ አውጥቷል። ፕላኑ ግን ሳይጨርስ ነው የሄደው። የምድሩን ደግሞ እግዚአብሔር መሙላት ነበር። So ዘይቷን ስታይ ስታይ ስትሞላ ስትሞላ የመጨረሻው ላይ ልትሞላ ስትል ገንቦ የለም። እባክህ አለችው፣ ልጇ አጠገቧ አለ። ስታነቡት ታዩታላችሁ። እዛው ልጄ ሆይ ሌላ ገንቦ አምጣ ስትለው በሙሉ ገንቦ አልቋል፣ ይሄ ብቻ ነው፣ ሌላ ገንቦ የለም አላት። ልክ ልጁ ሌላ ገንቦ የለም፣ ሁሉም ገንቦ ሞልቷል ሲላት ዘይቱ አቆመ ይላል። ልክ ምን ሆነ? Switch off። የሚያስፈልገንን ነገር ሙልት ሳይል አይተውሽም። በኋላ ነቢዩ ደግሞ ምን አላት? አሁን ከዚህ በኋላ ዕዳሽን ክፈይ፣ የተረፈውን ለልጆች እንደፈለግሽ አድርጊ። ከፈለግሽ ተዝናኚበት፣ ከፈለግሽ ድሃውን እርጅበት፣ ከፈለግሽ ቤትሽን ስሪበት፣ በጎውን ነገር ለማድረግ በርቺ፣ ስሪ፣ አይዞሽ፣ አትፍሪ። እግዚአብሔር ቤትሽ ነው። እግዚአብሔር አንቺ ጋር ነው። ባልሽ ቢሞት እግዚአብሔር ከአንቺ ጋር ነው። የሚረዳሽ ባይኖር እግዚአብሔር ግን ከአንቺ ጋር ነው። እግዚአብሔር ግን ከአንተ ጋር ነው። የሚረዳ ሰው በሌለበት ፈጣሪ ግን ከኛ ጋር አለ። በጥቂቱም በብዙም ባለቀችውም ነገር እየሞላ፣ አለቀ የሚባለውን ነገር እየቀጠለ፣ ወደቀ የሚባለውን ነገር እያነሳ፣ ተሰበረ የሚባለውን ነገር እየጠገነ፣ ክብር ለእግዚአብሔር ይሁን። ባለን በቤታችን ውስጥ ባለን በዛች ነገር ላይ እግዚአብሔር ምልአታችን እየሆነ፣ ፈውሳችን እየሆነ፣ ጉልበታችን እየሆነ፣ ምሕረቱን እያበዛ፣ ቸርነቱን እያበዛ ዛሬ ላይ አለን። ነገም ያኖር፣ ለነገም ይሆን ሰጠ። ለዛሬ ብቻ አይደለም፣ ለነገም ለወደፊትም ሀብታም። በዛ ከተማ ውስጥ ይቺ ሴት ብቻ በአንድ ጊዜ multi millionaire ሆነች። የዘይት ፋብሪካ ቤቷ ውስጥ ተከፈተ። ወገኖቼ፣ እግዚአብሔር ከመጣ ያልተቻለን ነገር በድንገት ይለውጠዋል። እና ባዶ ነገራችን ልንወረስበት፣ ልናፍርበት፣ አንገት ልንደፋበት የነበረውን አንገትን ቀና አድርገን እንድንሄድ የሚያስችል እግዚአብሔር ነው። ስለዚህ የኛ ፋንታ ምንድን ነው? ቤታችን ውስጥ እግዚአብሔር ይግባ። ይሄ ጸሎትሽ ይሁናች። ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ ሰው ቤቱን በአለት ላይ እንደተከለ፣ ቃሉን የሚያደርግ ሰው፣ የሰማውን ቃል በህይወቱ የሚኖረው ሰው ቤቱን በአለት ላይ። እና አንዳንድ ጊዜ ከመሬት ተነስተው ሰዎች ጸልዩልኝ ሲሏችሁ ምን እንደምትጸልዩ ግራ ይገባችኋል። ምክንያቱም ከመሬት ተነስተው ነው ጸልዩልኝ የሚሉ። እቺ ግን ከመሬት ተነስታ አይደለም፣ ብትታወቅ ነች። ስለዚህ ጸሎት የሚሰራው በአማኞች ነው። ጸሎት የሚሰራው እግዚአብሔር ጋር ባሉ ሰዎች። ይህቺ ሴት ባሏ ለፕላን እንግዲህ ለብዙ ፕላን ተበድሮም ብድሩን ሳይከፍል ይሙት እንጂ ፈሪሃ እግዚአብሔር ያለው ቤት ውስጥ ፈሪሃ እግዚአብሔር ያላት ሴት ነች። እግዚአብሔር የምታውቅ ሴት። ስለዚህ ጸሎታችን እግዚአብሔር የሚመልሰው እንደ ቃሉ ነው፣ እንደ መንፈሱ ነው፣ እንደ ፈቃዱ ነው። ስለዚህ በእኛ በዚህ ዘመን ባለፈው እንግዲህ ከ New Year ጀምሮ እግዚአብሔር መንፈስ ቅዱስ እያመለከተን፣ ትንቢትም የተናገረን፣ መልእክትም የሰጠን፣ መገለጥም የሰጠን፣ መጀመሪያ እናንተ ጽድቁንና በሰማይ ያለው መንግስቱን እሹ፣ ሌላው ይጨመራል።
ከዛ ቃል ርዕስ መጀመሪያ በምድር ደግሞ እግዚአብሔር ምን ይስጠን? ጤንነት ይስጠን። ከሀብት ይልቅ መጀመሪያ ሀብት ነው፣ ጤንነት ነው ወገን። ግን ጤንነት አንዳንዴ በራሳችን አይመጣም። አሁን ትንሽ በቃ እቺ ኮቪድ ጉንፋን ሆና መጣች ተብሎ ተተረማምሰዋል። አዲስ አበባ ስደውል ኢትዮጵያ ጉንፋኑ ያልነካው አንድ ሰው ማግኘት አይቻልም ነው ያሉት። በቃ ያልነካው ሁላችንም ይዞን ለቆናል። አይፈሩም። ሕክምናም የላቸው። Quarantine ም ለማድረግ አይመችም ኢትዮጵያ። የቱ ጋ ነው quarantine ያለው? So ለዛ ነው የተለቀቀው። በቃ ይዋቸው ህዝቡ normal ኑሮውን ሁሉ ሰው ኮቪድ ይዞታል። ሁሉ ሰው፣ ሁሉ ሰው ደውሉና ጠይቁ። እግዚአብሔር ነው የሚያኖራቸው። መድኃኒት የለም፣ ሕክምና መስጫ የለም፣ ምን የለም። ህዝቡ እንደ ልቡ ነው የሚኖረው። ሆቴሉ ግጥም እንዳለ ነው፣ አልተዘጋም። አምልኮ የሚሄደው አምልኮ ይሄዳል። አሜሪካ ትንሽ ጠቅ ካለች እንደ chicken ነው የምንሆነው። በቃ ትንሽ ጉንፋን በቃ እንንቀጠቀጣለን። ጉንፋን ነው ወገኖች፣ ትንሽ ጉንፋን። እግዚአብሔር ሲጠብቅ፣ እግዚአብሔር ሲረዳ፣ ከአቅማችን በላይ ከኛ በላይ ሆኖ ፈጣሪ አምላክ ይጠብቅ። እግዚአብሔር አምላክ ይጠብቅ። እግዚአብሔር አምላክ ይጎብኝ፣ ጓዳችሁን ይሙላ። እግዚአብሔር ብድራታችሁን ይሙላ። እግዚአብሔር የልብሽን መሻት ይስጥሽ፣ የልብህን መሻት ይስጥህ፣ ይሙላልህ። ብቻ አንተ አካሄድህን አካሄድሽን ከእግዚአብሔር ጋር አድርጊ። ባዶ ነገራችንን እግዚአብሔር ይሞላዋል። የዛሬው መልእክት፣ የዛሬው ቃል፣ የዛሬው መገለጥ፣ የዛሬው ትንቢት ይሄ ነው። ዛሬ እግዚአብሔር የሰጠን መንፈስ ይሄ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ ከዘላለም እስከ ዘላለም አሜን። ምድራችንን ህዝባችንን በውስጥም በውጭም ያለው እግዚአብሔር አምላክ ይጎብኝ፣ ምሕረቱን ያወርድ። እግዚአብሔር ራሱ በተአምር ነገሮችን በኃይሉ ችሎት ራሱ እግዚአብሔር የሞተውን ነገር ያለቀውን ይምላል። በብድር የምትሰቃየውን ይችን ድሃ ሀገር እግዚአብሔር ያንሳት፣ እንደገና ያስባል። ትዳራቸው በጦርነት ፈርሶ ለሚያለቅሱ እናቶች እግዚአብሔር ይድረስላቸው። ወላጅ ለሌላቸው በዚህ ሰዓት በጦርነትም በበሽታም በልዩ ልዩ ምክንያት ወላጃቸውን ላጡት ህፃናት፣ አቅመ ደካሞች እግዚአብሔር ይድረስላቸው፣ እግዚአብሔር ያግኛቸው። መንግስትም አልደረሰላቸው፣ ማንም አልረዳቸው፣ ፖለቲካው አልረዳቸው፣ የውጭው ያደገው ሀገር አልረዳቸው። እግዚአብሔር አምላክ ይርዳቸው። ህዝባችን፣ ይህን ድሃ ህዝብ፣ ምስኪን ህዝብ እግዚአብሔር በምህረቱ ያስበው። ጸሎቴም መሻቴም ይሄ ነው። በእናንተም ላይ እግዚአብሔር በጎውን ነገር ያርግ። በክርስቶስ ኢየሱስ ስም አሜን።